ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 16 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። ዛሬ ዘግየት ብዬ ስለመጣሁኝ መረጃዎችን ቶሎ ቶሎ ነው ወደ እናንተ የማደርሰው። ዛሬ ሐምሌ 16 በብዙዎቹ ዘንድ የሚታወሰው የቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴ የልደት ቀን ነው። ምናልባት በዓሉን የምታከብሩ ኢትዮጵያውያን ካላችሁ እንኳን አደረሳችሁ። እንዲሁም ደግሞ ለወዳጅ ዘመዶቻቸውና ለቤተሰቦቻቸውም ይህንን ቀን ማስታወስ ያስፈልጋል። አፄ ኃይለሥላሴ በአፍሪካ ውስጥ ስመ ገናና ስም ካላቸው የኢትዮጵያ ነገስታት መካከል ቀዳሚዎቹ ስለመሆናቸው በርካታ አፍሪካውያን ይመሰክራሉ። እንግዲህ በተለያዩ የስራ አጋጣሚዎች እኔም የማገኛቸው አፍሪካውያን ኢትዮጵያ ሲባል አፄ ኃይለሥላሴን የሚያስቀድሙ ሆነው ነው ያገኘኋቸው። አፄ ኃይለሥላሴ በኢትዮጵያ ውስጥ ተገቢ ቦታ ባይሰጣቸውም ግን በአፍሪካ ደረጃ የአፍሪካ ሀገራት ነፃ እንዲወጡ ባደረጉት አስተዋጽኦ በበርካታ የአፍሪካ ሀገራት ስማቸው ይታወሳል። መታሰቢያ ተቋማትም መንገዶችም ተሰይመውላቸዋል። በናይሮቢ፣ በታንዛኒያ፣ በደቡብ አፍሪካ፣ በጋናን ጨምሮ በተለያዩ የአፍሪካ ሀገራት ለአፄ ኃይለሥላሴ ለአፍሪካ አንድነት ምስረታና እንዲሁም ደግሞ ለአፍሪካ ነፃ ለመውጣት ለነ ኬንያ፣ ለነ ታንዛኒያ፣ ለነ ደቡብ አፍሪካ፣ ለነ ጋና እና ለሌሎች ሀገራት ላደረጉት ድጋፍ እንደዚሁ በርካታ የአፍሪካ ሀገራት የሚያስታውሷቸው ንጉስ ናቸው። ለማንኛውም ዛሬ የተወለዱበት ቀን መታሰቢያ ነው። እንኳን አደረሳችሁ። ዛሬ እንግዲህ ከያዝኳቸው መረጃዎች መካከል ፋኖ በታሪክ የውጊያ አቅሜን የሚቀይሩልኝ የጦር መሳሪያዎችን በብዛት ማርኬያለሁ ብሏል። ከዚህ ጋር በተያያዘ ዝርዝር መረጃ ይዣለሁ፣ የማደርሳችሁ ይሆናል ከግንባር መረጃዎች። እንዲሁም ደግሞ ትላንትናና አካባቢ መነጋገሪያ የሆነው እና አጠቃላይ ውጥረቶችን ያባባሰው የህወሓት አጠቃላይ አዲስ ወታደራዊ ስምሪትና እንቅስቃሴ በራያ ቀጠናዎች ምን ይመስላል የሚለውን የ24 ሰዓት ተጨማሪ መረጃዎች ይዣለሁ። ከራያ አካባቢ ከያዝኳቸው መረጃዎች መካከል የሚያደርሳችሁ የሚሆነው ትላንትና የትግራይ የጸጥታ ኃይሎች የፖሊስ ዩኒፎርም በመልበስ በማይጨው ያለውን አጠቃላይ አስተዳደር አፍርሰው በደብረ ጽዮን ቡድን ወይም ደግሞ በህወሓት ቡድን ቁጥጥር ስር ውለዋል። ይህንን ተከትሎ የነጌታቸው ቡድንና የዞኑ አስተዳደር እንደዚሁ ወደ ሀራ መሬት ስለመቀላቀላቸው የሚገልጹ መረጃዎችን ጨምሮ ትናንትና ቦራና አካባቢ የነበረው ውጊያ ወዲያውኑ ቆሟል። ዛሬ በራያ ቀጠና ምን አለ የሚለውን አዲስ መረጃ በተመለከተ አዲስ ነገር ይዣለሁ የማደርሳችሁናል። እየተከታተላችሁ አብራችሁን ቆዩ። የራያ ጉዳይ እንግዲህ ከአማራ የህልውና ትግል ምሰሶዎች መካከል አንዱ ነው። ይህንን በተመለከተ ለዚህ ሰዓት ያዘጋጀሁት ርዕሰ አንቀጽ አለ። ርዕሰ አንቀጹን ወደ እናንተ አደርሳለሁ። ርዕሰ አንቀጽ ከተወለደበት መሬቱ፣ ርስቱ፣ ከቤቱ ከቀየው የሚፈናቀልና የሚወጣ ትጥቅ የሚፈታ አማራ ሊኖር አይገባም። ህወሓት ቡድን ሐምሌ 13 2017 በወታደራዊና በፖለቲካዊ ቡድኑ የወሰነውን ውሳኔና ያደረገው የወረራ ተግባር የሚደገፍ አይደለም። ሁሉም ሰው ሊያወግዘው ይገባል። ህወሓት ቡድን ሐምሌ 13 2017 ዓ.ም ባደረገው ስብሰባ ካሳለፋቸው ውሳኔዎች መካከል አንደኛው በራያ የአማራ ማንነት ላይ የመጨረሻ አደጋ የደቀነ እንደሆነና እንዲሁም አማራነቱን ለማጥፋት በተግባራዊ እንቅስቃሴ እየተገባበት ድርጊት ነው። የህወሓት ውሳኔ በራያ አላማጣ፣ በራያ ባላ፣ በባላ ከተማ፣ ባለማጣ ከተማ፣ በኮረም ከተማ፣ በዛታ ወረዳና በወፍላ ወረዳዎች ማንኛውም የታጠቀ አማራ ትጥቅ እንዲፈታ፣ ትጥቅ የማይፈታ ከሆነ ደግሞ የተወለደበትን አካባቢ ለቆ እንዲወጣ የሚል ውሳኔ ወስኗል። የትግራይ ቡድን በስድስት ወረዳዎች ሚያዝያ 5 2016 ዓ.ም ወረራ ከፈጸመ በኋላ ጉዳዩ እንደዋዛ ይዞት የቆየ ቢሆንም ከሐምሌ 14 2017 ዓ.ም ጀምሮ ግን የአማራውን ማንነት የሚያጠፋ ሙሉ በሙሉ ተግባር ላይ ተሰማርቶ ለመገኘቱ የትላንቱ ወረራ ማሳያ ነው። በራያ በኮረም ቀጠና ከ72 ቦታዎች በላይ ታጣቂ አሰማርቶ የማንነት ጥያቄዎችን በኃይል ከመጨፍለቅ አልፎ የአማራው ሙሉ በሙሉ ትጥቅ ለመፈታት አለበት፣ ትጥቅ የማይፈታ ካለ አካባቢውን ለቆ እንዲወጣ የሚለው ውሳኔ እጅግ አደገኛ ነው። ይህንን ላለፉት 50 ዓመታት በአማራ ሕዝብ ላይ የፈጸመውን እቡይ ተግባር ሁሉም ኢትዮጵያዊ ሊያወግዘው ይገባል። የራያ የኮረም የአማራ ማንነት አያሌ መስዋዕትነቶች ተከፍለውበታል፣ እየተከፈለበትም ይገኛል። ከህወሓት ወራሪ ቡድን ጋር በወንጭፍ ጭምር ተጋድሎ ማንነቱን ያስከበረው የራያና አካባቢ ሕዝብ አሁን ታሪክ በሚዘክረው ድሉ ላይ አይገኝም። ስለሆነም ሁሉም ከጎኑ ሊቆም ይገባል። ሆኖም ግን በአብይ አህመድ መንግስት የፕሪቶሪያው ስምምነት ያለማስፈጸም አቅም ማነስ የህወሓት ከባድ መሳሪያዎችን ለማስፈታት አብይ አህመድና እነ ብርሃኑ ጁላ ባሳዩት የአቅም ማነስ አጠቃላይ ፖለቲካዊ አቅመቢስነትና ውስንነት ለአማራ ህዝብ ያለው ደንታቢስነት ተጨምሮበት የራያ ህዝብ አሁን አደጋ ላይ ወድቋል። ወረራ ተፈጽሞበት ትጥቅ እንዲፈታ ከቀዩ እንዲፈናቀል የሚደረገው የሁለቱም ቡድኖች የጸረ አማራነት ማሳያ ተግባር ነው። አማራ ብልጽግና የሚባለው የቄጠማ ምርኩዝ የሆነው ቡድን በራያ ህዝብ ላይ ግልጽ ክህደቱን ከፈጸመ ቆይቷል። የራያ ህዝብ ሚያዝያ 2016 ለህወሓት አስረክቦ የመጣው የአማራ ብልጽግና መቀሌ ከተማ ድረስ ዘልቆ በመሄድ ስምምነት ስለመፈጸሙ መረጃዎች ያሳያሉ። የብልጽግና ራያን ለቆ መውጣትን ተከትሎ ከ70,000 በላይ ህዝብ መፈናቀሉ ይታወቃል። የተደራጀው የጸጥታ ኃይልም እንዲበተን ሆኗል። የራያ ህዝብ በወንጭፍ ታግሎ የጣለውን ህወሓት ያቋቋመውን አስተዳደር በማፍረስ ለህወሓት አሳልፎ ከሰጠው ቡድን በላይ ደግሞ ኮማንድ ፖስቱ አስተዳደር ለዚህ ተግባር በዋና ተሳታፊነት ሆኖ በግልጽ ይህንን አሻጥር ሲሰራ ቆይቷል። የራያ የኮረም ህዝብ የማንነት ጥያቄ ለሁሉም አማራ ባለፉት 30 ዓመታት ሁሉም አማራ በአንድ ድምፅ ያስተጋባው የህይወት መስዋዕትነት የከፈለባቸው አንዱ የህልውና ትግል ውስጥ አንዱ ነው። ሆኖም ግን ለአማራ ህልውና እና የህይወት ዋጋ እየከፈለ የሚገኘው የፋኖ ኃይል ለራያ ህዝብ ተግባራዊ ምላሽ ሊሰጥ ይገባል። ሁለተኛው ዙር ታሪካዊ ስህተት እየተደገመ እንደሆነ ሊታወቅም ይገባል። በ1982 ደርግን የጋራ ጠላታችን እናስወግዳለን ብሎ ከህወሓትን አዝሮ 4 ኪሎ ያስገባው ብአዴን የዘመናት የአማራ መከራ ሆኖ በቀጠለው በህወሓት በራያ በኮረም በጠለምት በወልቃይት የፈጸመውን ወረራ አሜን ብሎ በመቀበሉ ነው። ይህም ሩቅ የሚወስድ ጉዳይ አይደለም። ስለሆነም የአማራ የህልውና ትግል አንዱ ከሆነው ምሰሶው የማንነት ጥያቄ አማራን ትጥቅ ማስፈታት ውሳኔ የወሰነውን የህወሓትን ኃይል አማራ አገር አልባ እንዲሆን ካደረገው ከአዲስ አበባ ካፈናቀለው ኦህዴድ ከወለጋ ከመተከል እንዲፈናቀል በማድረግ በታንክና በድሮን ጭምር እየጨፈጨፈው ከሚገኘው የአብይ አህመድ ቡድን ጋር እኩል ሊታገለው ይገባል። የኦህዴድ ብልጽግና ቡድን ጋር እኩል የሚታይ አሰላለፍ ይዞ የመጣው ህወሓት በየትኛው መንገድ ከነበሩት አቋሞች ውስጥ የለወጠው ነገር የለም። ብልጽግና ክህደት የፈጸመበትን የራያና የኮረም አማራ፣ ሌላውም የአማራ ኃይል የፖለቲካና የሚዲያ ቡድን ግለሰብ ተመሳሳይ ክህደት ሊፈጽምበት አይገባም። ዛሬ የራያ አማራ ህዝብ ሲወረር ለትግራይ ሀገረ መንግስት ለታላቁ የትግራይ ሪፐብሊክ ተላልፎ ሲሰጥ ራሱን እንዳይከላከል ትጥቅ እንዲፈታ ሲደረግ ቁሞ መመልከት ዛሬ ብቻ ሳይሆን ነገም በታሪክ ሞራል ፊት ተጠያቂ የሚያደርግ አቋም ነው። አብይ አህመድ እና ህወሓት የተለያዩ መሰረታዊ ፍላጎቶችም ሆነ ልዩነታቸው እዚህ ግባ የሚባል ነው። የአመለካከትም ሆነ የፖለቲካ አቋም ልዩነት የላቸውም። ብቸኛው ልዩነታቸው የወንበር ጉዳይ መሆኑ ይታወቃል። አብይ አህመድ ለስልጣን ካለው የታወረ ፍላጎት በመነሳት የአማራን ህዝብ ጥያቄዎች ቁማር በማስያዝ ስልጣኑን ለማደላደል በተደጋጋሚ ያሳያቸው አቋሞች አሁንም ለህወሓት የፖለቲካ ፍላጎት የአማራን ጥያቄ ማቅረቡ ማረጋገጫ ነው። ኦህዴድ ብልጽግና የዘመናት የፖለቲካ ኢምፓየር ለመመስረት በሚያደርገው ጥረትና በአማራ ላይ በከፈተው መጠነ ሰፊ ጥቃት በአማራው ላይ የትላንት የፈጸሙት ቁስል ያልሻረው የህወሓት ኃይልም አፈር ልሶ መነሳት ከአብይ አህመድ ይልቅ ለአማራው የበለጠ መከራ የሚያመጣ እንቅስቃሴ ነው። የአብይ አህመድና የህወሓት በባላንጣነት መተማመኛ የፖለቲካ አጋርነትን በፍጹም ሊሆን አይችልም። አማራው ከፊቱም ከጀርባውም ያለውን የተበታተነ የመሰለ በውጤት ግን ተመሳሳይ ግብ አንግቦ የሚንቀሳቀሰውን ኃይል ጋር ለሚኖረው እልህ አስጨራሽ ትግልና መስዋዕትነት የመጀመሪያውን ዝግጁነት ማረጋገጫ እና የመጨረሻውን የድል መውጫ መንገድ መፍትሄው አንድና አንድ ነው። እሱም በአማራነት በአንድነት መጠናከርና በአንድነት መቆም ሲችል ብቻ ነው። ትልቅ አቅም፣ ትልቅ ህዝብ፣ ትልቅ ጉልበት፣ በሁሉም መስክ ቀዳሚን ትልቅ የሆነ ህዝብ እና የቅኝ ገዢ ታሪክን ኢምፔሪያሊዝምን በዓለም ደረጃ ያከሸፈ ታላቅ ህዝብ ይህንን በመሰለ ውስጣዊ አንድነቱን ባለመጠበቅ በአንድ ላይ ባለመቆም የተገንጣይ ኃይል አጃቢና ተባባሪ የቅርብ ወራሪና የፖለቲካ ቡድን ዓላማና ጉዳይ ማስፈጸሚያ ሊሆን አይገባውም። ስለዚህ አማራ በአንድነት መቆም አለበት። ሐምሌ 16 2017 ዓ.ም የተሰጠ ርዕሰ አንቀጽ ነው። ወደ መረጃዎቹ ነው የሚሄደው። ወደ መረጃዎቹ ሲሄድ እንግዲህ ከዛ በፊት መልእክቶችም ልካችሁልኛል። አብይ አህመድን በተመለከተ ከላካችሁልኝ መልእክቶች መካከል የጊዜ ቆጠራን የተመለከተው አንዱ እንዲሁ እንግዲህ ቁም ነገር አዘል ቀልድ ነው። አብይ አህመድ እናቱ የነገሩት ሰባተኛው ንጉስ ትሆናለህ ብለው ወይስ ደግሞ በሰባተኛው ዓመት ትነግሳለህ ብለው 7 ዓመት ትነግሳለህ ብለው ይሆን? አሁን አብይ አህመድ ሰባተኛ ዓመቱ ላይ ይገኛል። ይህንን ሰባተኛ ዓመቱን የሚያልፈው አይመስለኝም የሚል ቀልድ አዘል መልእክት አድርሶኛል። አብይ አህመድ ሲወድቅ አገር ይዞ እንዳይወድቅ ምን መደረግ አለበት የሚለው ጉዳይ መሰረታዊ ነው የሚለው እንግዲህ በቀልድ መልክ ሀሳቡን ያደረሰኝ አድማጭ ተመልካች እንደ አስተያየት ሰጪ እንግዲህ አብይ አህመድ ይህንን ጊዜ ወይም ደግሞ ሰባተኛ ዓመቱን የሚያልፍ አይመስለኝም የሚል አስተያየት ሰጥቷል። አብይ አህመድ እንግዲህ በሌላው ኪሳራ በፖለቲካ ኃይሉ አንድ አለመሆን የሚማገዱ ወጣቶችን ስልጣኑን የሚያስጠብቁ ወጣቶች እስካሉ ድረስ፣ የኢትዮጵያ ሀብት እስካልነጠፈ ድረስ አብይ አህመድ በሌላው ኪሳራ ላይ እየተወዛወዘ ህዝብ እያናወዘ መከራ እያበዛ መቀጠሉ የማይቀር ነው። ከዚህ በተቃራኒው መፍትሄው ምንድን ነው ከተባለ ለኢትዮጵያ መጻኢ ፖለቲካ በአንድነት መቆምና ውስጣዊ ችግሮችን መፍታት ይሆናል። ወደ መረጃዎች ነው የምሄደው። ወደ መረጃዎች ሲሄድ ወደ አርማጭሆ ነው የምወስዳችሁ። ትላንትና አርማጭሆና አካባቢው ከባድ ውጊያ ሲደረግ ነው የዋለው። ይህንን ተከትሎ በአጠቃላይ እንግዲህ በተገኘውን ድልም እንዲሁም ደግሞ የጦር መሳሪያና ምርኮን በተመለከተ የወጡ አሃዛዊ መረጃዎች አሉ፣ እነሱን አቀርባለሁ። ከዛ በፊት ግን ዛሬ በአርማጭሆና በአካባቢው የመንግስት ኃይል የያዛቸውን ቦታዎች ለቆ እየወጣ እንደሚገኝ ዛሬ ከአካባቢው የወጡ መረጃዎች ያመለክታሉ። በተለይ እንደ ጋብላ፣ ዘመነ በሪቅ፣ ሞገሴ፣ ሾርካ የተባሉ አካባቢዎችን ለቆ ወደ ከተሞቹ ተሰብስቧል። ሰሞኑን በእነዚህ ቀጠናዎች የመንግስት ኃይል ወታደራዊ ስምሪት ወስዶ ሲንቀሳቀስ ነበር። ዛሬ ግን አካባቢዎቹን ለቆ ወጥቷል ተብሏል። ከጋብላ ወደ ማሰሮ ባለው ቀጠና እንደዚሁ ዛሬ ማለዳ አልፎ አልፎ የከባድ መሳሪያና የቡድን መሳሪያዎች ድምፅ ይሰማ ነበር። የደረሰው ዝርዝር ጉዳት ግን አልታወቀም። ሙሉ ጦርነት ወይ ደግሞ ውጊያ ነው ብሎ መግለጽ ግን አይቻልም ነው ያሉት የመረጃ ምንጮቹ። ትናንትና ሐምሌ 15 2017 በተደረገው በዚሁ በአርማጭሆ ቀጠና ውጊያና ከበባ ከፍተኛ ወታደራዊ ኪሳራ ደርሷል። በዚህም የፋኖ ቃል አቀባዮች ያገኙትን ድል በተመለከተ ባስተላለፏቸው መግለጫዎች የተወሰዱ አሃዛዊ መረጃዎች የሚከተለውን ያሳያሉ። የክፍለ ጦሩ ሬጅመንት ከፍተኛ ወታደራዊ ኪሳራ አስተናግዷል። የመንግስት ኃይል ማለት ነው። ሬጅመንቱ ከፍተኛ ወታደራዊ ኪሳራ ያስተናገደው በቁሳዊ እንዲሁም ደግሞ በሰው ሕይወትም ጭምር ነው። የአማራ ፋኖ ብሔራዊ ኃይል ጎቤ ክፍለ ጦር እንደገለጸው 10 ወታደራዊ ተሽከርካሪዎች እና ወታደሮችን የጫኗቸው ወታደሮች ላይ ጉዳት ደርሷል። በተመሳሳይ የቡድንና የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። እንዲሁም ደግሞ ወታደራዊ አዛዥን ጨምሮ በርካታ የመንግስት ኃይሎች ሞትና ቆስለኛ ሆነዋል ነው የተባለው። የሻለቃ መሪውና ሌላ ሶስት የሻምበል መሪዎች ትናንትና በነበረው ውጊያ እንደዚሁ እንግዲህ የሞት ጉዳት ካስተናገዱት የመንግስት ወታደሮች ውስጥ ይገኙባቸዋል። ዲሽቃን ጨምሮ ሞርተር ከነተተኳሹ ዲሽቃ እንግዲህ ወደ 9000 የሚገመት ጥይቶች አሉ። ዲሽቃ ከ117 በላይ የነፍስ ወከፍ መሳሪያ፣ አውቶማቲክ መሳሪያ፣ ከ12 ስናይፐርና ብሬኖች በአንድ ላይ ጨምሮ በ10 ሺህ የሚቆጠር ተተኳሽ ወታደራዊ ሎጂስቲክ እንዳገኙም ነው እንግዲህ የፋኖ የመረጃ ምንጮች የሚገልጹት። ይህ ዘመቻ በመተማና በምዕራብ አርማጭሆ ደለሎ መውጫ ቁጥር 1፣ ቁጥር 5፣ ክሬቸር መፍጫ እንዲሁም ደግሞ ሱር ካምፕ ተብሎ በሚጠሩት አካባቢዎች በተደረገ ውጊያ ነው የከፍተኛ ወታደራዊ ኪሳራ የደረሰው። ቦታው ወደ ደለሎ ሱዳን የሚወስድ አካባቢ ስለሆነ መንግስት በዚህ ቀጠና ከፍተኛ ኃይል የኮማንዶ፣ የእግረኛ፣ የመካናይዝድ ኃይል ካሰማራባቸው ቦታዎች መካከል የሚገለጽ ነው። ይህን የሱዳንን ኮሪደር ተከትሎ ያለውን አጠቃላይ ሁኔታ ለመጠበቅ እና ጥበቃውን ለማጠናከር በሚል መንግስት በዚህ ቀጠና ግዙፍ ኃይል ቢያሰማራም ከፍተኛ ጉዳት ነው እያስተናገደ የሚገኘው። ከ4 ቀናት በፊት ሐምሌ 11 በአካባቢው በነበረ ውጊያ በተለይ አዲስ ዓለም ሽመለ ጋራ በተደረገ ውጊያ ቁጥር 1 እና ቁጥር 5ን ጨምሮ ዲሽቃና ሌሎች በርካታ የቡድንና ነፍስ ወከፍ መሳሪያዎች በፋኖ እጅ መግባታቸው ይታወቃል። በዚህ ቀን እንግዲህ በተደረጉት ውጊያዎችም እንደና ትላንትና ከነበረው ጋር አጠቃላይ ሶስት ወታደራዊ አዛዦች ጉዳት ደርሶባቸዋል። ባለፈው በነበረው ዘመቻ ሻለቃ መሪው ሻለቃ ኤፍሬምን ጨምሮ እንዲሁም ደግሞ ሌላ ሻለቃ ማቴዎስ እና ሻለቃ አስረስ የሚባሉ የወታደራዊ አዛዦችም እንደዚሁ ጉዳት ደርሶባቸዋል። ሰሞኑን በተደረጉት ተከታታይ ውጊያዎች ነው የተባለው። ከዛ ቀደም ብሎ ከ7 ቀናት በፊት እንደዚሁ በደቡብ ጎንደር ብናት የተደረገውን ውጊያ በተመለከተም እንደዚሁ የፋኖ የመረጃ ምንጮች አሃዛዊ መረጃዎችን እና በነበረው ውጊያ የነበረውን አጠቃላይ ወታደራዊ ኪሳራ በተመለከተ መረጃዎችን ይፋ አድርገዋል። ከነዚህ መካከል በእብናት የተደረገውን ዘመቻ በተመለከተ የአማራ ፋኖ ህዝባዊ ድርጅት የጣይቱ ክፍለ ጦር ቃል አቀባይ ፋኖና መምህር መልካሙ ጣሴ እንደገለጸው ከ300 በላይ የመንግስት ወታደር፣ 70 የመንግስት ሚሊሻ ወደ አካባቢው ለዘመቻ መግባቱን ገልጾ ከዚህ ውስጥ ግን በህይወት የወጡት በጣት የሚቆጠሩ ናቸው። ቁጥራቸውን ወደ 12 ያደርሰዋል። በዚህም ከፍተኛ ወታደራዊ ኪሳራ ደርሷል። በሞትና በቁስለኛ ደረጃ እንግዲህ በተመለከተ ከ110 በላይ የመንግስት ኃይል ምርኮኛ ስለማድረጋቸው፣ ይሄ እንግዲህ ኮሎኔል አዛዡን ጨምሮ ባለፈው እንደተገለጸው ይህንን ጨምሮ ከ110 በላይ ምርኮኛ ስለማድረጋቸው፣ ከዚህ ውስጥ 51 ሚሊሻ፣ የአምስት ፖሊስ እና 170 በላይ ደግሞ የመንግስት ወታደሮች ሙትና ቁስለኛ ሲሆኑ 30 የሚደርስ ኃይል ደግሞ እንደተበተነ ነው ያሳወቀው። መሳሪያን በተመለከተ አንድ ዲሽቃ፣ አንድ ሞርተር፣ አንድ ብሬን፣ አራት ስናይፐር፣ ከ215 በላይ የነፍስ ወከፍ መሳሪያዎችን እና በርካታ ተተኳሾች እንደተገኙ ነው እየገለጸው። እንግዲህ ምናልባት እነዚህ አሃዛዊ መረጃዎች ትክክል ከሆኑ ቁጥሩ ከፍተኛ የሆነ የጦር መሳሪያ ወደ ፋኖ እጅ እንደገባ ነው የሚያሳየው። 215 ክላሽ ማለት በመንግስት የኃይል አደረጃጀት ውስጥ አንድ unit ወይም ደግሞ አንድ ትልቅ ኃይል ሊታጠቀው የሚችለው የጦር መሳሪያ ብዛት ነው። እንግዲህ በአንድ ጊዜ የተገኘ መሆኑን ነው እየገለጹት። እንግዲህ አሃዛዊ ቁጥሮቹ የፋኖ ናቸው እና በዚህ ዘመቻ ተሳታፊ ከነበረው 303ኛ ኮር 77ኛ ክፍለ ጦር በርካታ ሬጅመንቶች ጉዳት ደርሶባቸዋል። በፋኖ በኩልም እቴጌ ጣይቱ ክፍለ ጦር፣ በጌምድር ክፍለ ጦር፣ ጋፋት ክፍለ ጦር እና ውባንተ ተወርዋሪ ክፍለ ጦሮች ስለመሳተፋቸው ነው የተገለጸው። ከዚህ የፊት ለፊት ዘመቻ ባሻገር በተከታታይ በአካባቢው በነበረው ወታደራዊ እንቅስቃሴ ውስጥ ሁለት ወታደራዊ ተሽከርካሪዎችም ተገልብጠው ደግሞ ገደል ውስጥ ገብተው ከ50 በላይ መንግስት ኃይል ሞትና ቁስለኛ ስለመሆኑም እንደዚሁ ፋኖ መልካሙ ገልጿል። በዚሁ በ24 ሰዓት እብናትና አካባቢው 9 የሚደርሱ የሚሊሻ አባላት ከስምሪት ቀጠና በመውጣት ፋኖን ስለመቀላቀላቸውም ለማወቅ ተችሏል። እንዲሁም ደግሞ ዛሬ አራት የሚሆኑ እብናትና በለሳን በሚያዋስኑ አካባቢዎች ቋሊሳ አካባቢ ወደ ፋኖ ስለመቀላቀላቸው ነው የተገለጸው። ወደ መተማ ስንሄድ መተማ ከተማ ወደ ተለያዩ አካባቢዎች የከባድ መሳሪያና የቡድን መሳሪያዎች ድብደባ እየተደረገ ነው። በዚህም እንግዲህ በትራንስ ባድመ፣ መስሊድ፣ አዞ ባህር፣ ነጭ ባህር ተብሎ ወደሚጠሩና ወደ ሌሎች ቦታዎች በተከታታይ የከባድ መሳሪያ ድብደባዎች እየተደረጉ ነው። የዚህ የከባድ መሳሪያ ድብደባ መነሻው በአካባቢው ፋኖ ወደ ከተሞቹ ሊጠጋ ይችላል በሚል ሰሞኑን በአካባቢ የነበረውን ውጊያ ተከትሎ ነው የከባድ መሳሪያ ድብደባ እየተደረገ ያለው። የት ላይ እንደሚያርፉም የማይታወቁ ከባድ መሳሪያዎች ናቸው የድብደባ እየተፈጸመ ያለው። ከሽመለ ጋራ፣ ከአዲስ ዓለም እና ከሌሎች አካባቢዎች ፋኖ ወደ ከተሞቹ ሊዘልቅ ይችላል የሚል መረጃ አለን በሚል ነው የመከላከያ መካናይዝድ ይህን የከባድ መሳሪያ ድብደባ እያደረገ ያለው ተብሏል። እዚሁ መተማ አካባቢ እገታን በተመለከተ በአካባቢው ከሚንቀሳቀሱ ታጣቂዎች መካከል የቅማንት ታጣቂዎች ሰሞኑን አግተው ከወሰዷቸው 9 የአማራ ተወላጆች መካከል አንዱን በትላንትናው ዕለት ስለመግደላቸው ነው የወጡ መረጃዎች የሚያሳዩት። ስምንቱን ደግሞ ከ1.2 ሚሊዮን እስከ 1.5 ሚሊዮን ብር ተቀብለው ለቀዋቸዋል ነው የተባለው። እንግዲህ በዚህ ቀጠና እነዚህ ታጣቂዎች ከመንግስት ወታደራዊ አዛዦች፣ ከጀኔራሎች እንዲሁም ደግሞ ቀድሞ ከብልጽግና ባለስልጣናት አሁን ከብልጽግና ባለስልጣናት ጋር ተጣልተዋል። ከመከላከያ አዛዦች ጋር ባለሀብቶችን እንዲሁም ደግሞ ተሽከርካሪዎችን ከሱዳን ወደ ኢትዮጵያ የሚገቡ ተሽከርካሪዎችን ኬላ ተሰጥቷቸው የእገታ እቅድ እየተወጣላቸው ከለላ እየተሰጣቸው የጦር መሳሪያና ድጋፍ እንዲሁም ደግሞ መረጃ እየተሰጣቸው ነው ይህንን እገታ እና ግድያ ሲፈጽሙ የቆየው። አሁን እንግዲህ በዚህ ጀርባ ግን ወታደራዊ አዛዦች እጃቸው አለበት የሚል መረጃ ነው ያለው። ወደ ጎጃም ብር ሸለቆ ስንሄድ በብር ሸለቆ ትልቅ ወታደራዊ ማሰልጠኛ ጣቢያ እንደዚሁ በተከታታይ በተፈጸመ ጥቃት አዳራሽ ላይ ጉዳት ደርሷል። በሰዎች ላይና ወታደራዊ ኪሳራው በዝርዝር ጉዳቱ አልታወቀም። ትላንትና ከሰዓት በኋላ ወደ አካባቢው የተፈጸመ ጥቃት ነው። በተመሳሳይ መራዊ ከተማ እንደዚሁ አንድ መምህር የኦርቶዶክስ ቤተክርስቲያን መምህር ስሙር ታደሰ የሚባሉ መገደላቸው በአካባቢው ቁጣ ፈጥሯል። ይህም በተደጋጋሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከሚፈጸሙ ጥቃቶችና በደሎች እንዳንዱና እንደ ማሳያ ተደርጎ ይወሰዳል የተባለው ባለፉት 2 ዓመታት በተደጋጋሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታዎች በመሆኑ መንፈሳዊ ቦታዎች ላይ በገዳማት፣ በአብያተ ክርስቲያናት፣ በካህናት፣ በዲያቆናት፣ በቆሎ ተማሪዎች ላይ ያነጣጠሩ ተደጋጋሚ ጥቃቶች ሲፈጸሙ መቆየታቸው ይታወቃል። እንግዲህ ይሄ በኮማንድ ፖስቱ እና በወታደራዊ አዛዦች ነው ይሄ ጥያቄ የቀረበላቸው። ጠቅላይ ሚኒስትር አብይ አህመድ ገዳማት ሽፍቶችን እያስጠለሉ ስለሆነ የሚል ሽፋን ነው የሰጡት። እንግዲህ የት ቦታ የሚለው ግልጽ መረጃ ባሌለበት ሁኔታ ቤተክርስቲያንን ለማጥፋት ለሽፍቶች ወይም ደግሞ ለነሱ ሽፋን እየሰጠች ነው በሚል መናገር ያው ምን ያክል ቤተክርስቲያኗ ላይ ተጨማሪ ጥፋቶችን ለማድረስ እቅድ እንዳለና የሚደርሰውን ጥፋት በዚህ ለመሸፈን የተደረገ እንቅስቃሴ መሆኑ ሲያሳይ ጉዳዩ አሳሳቢ ያደርገዋል። ወደ ራያና አካባቢው ወደሚወስድን መረጃ ልመለስ። በራያ ቀጠና ያለው ሁኔታ እንግዲህ ያው ዛሬም በአካባቢው ከፍተኛ ውጥረት ነው ያለው። አማራውን ትጥቅ ለማስፈታት የቤት ለቤት እንቅስቃሴ እያደረጉ ነው የሚገኙት የህወሓት ታጣቂዎች። ትጥቅ እናስፈታለን የሚለው እንቅስቃሴ ተጀምሯል። ለምሳሌ ባለማጣና ባለ አካባቢ ባሉ ቦታዎች ላይ የአማራ ታጣቂዎችን የቀድሞ የልዩ ኃይል የአድማ ብተና እንዲሁም ደግሞ የሚሊሻ አባላት የሆኑትን ትጥቅ እናስፈታለን በሚል ነው እየተንቀሳቀሱ የሚገኙት። አካባቢው ሲፈርስ እንደዚሁ አካባቢያቸውን ለቀው ያልወጡት በአማራ ክልል ፖሊስ ስልጠና ሰጥቷቸው በአካባቢ ስምሪት ወስደው የነበሩ አሁን ግን በኮማንድ ፖስቱ ትጥቅ እንዲፈቱ ተደርገው የነበሩትን ትጥቅ እናስፈታለን በሚል እንቅስቃሴ ያለ ነው የተባለው። በዚህ ሰዓት ግን ዋናው መረጃ በአካባቢው ከዚህ ጎን ለጎን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መዋቅር የማፍረስ ስራ ተጀምሯል የሚለው መረጃ ነው። የህወሓት ሲኖዶስ በትግራይ ታጣቂዎች አማካይነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራያ አካባቢዎች ስምሪት ወስደው በቤተክርስቲያን ሰበካ ጉባኤ እያስፈራሩ ዛቻ እያሰሙ ነው የሚገኙት። በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ ስብከት ደረጃ የተቋቋመው የራያ ሀገረ ስብከትን በፍጥነት ለማፍረስ ዛሬ እንቅስቃሴ ላይ የሚገኙት የህወሓት ታጣቂዎች በዛሬው ዕለት የቡድንና የነፍስ ወከፍ መሳሪያዎችን በመታጠቅ ወደ አብያተ ክርስቲያናት ስለማምራታቸው ነው ለማወቅ እየተቻለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ማህተምና ሌሎች የገንዘብ መቀበያ ደረሰኞችን ሙሉ በሙሉ ከዚህ ማጥፋት አለባችሁ፣ እኛ ነፃ ሀገር ነን፣ ትግራይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል እዚህ ምን ይሰራል? ቃል በቃል የተናገሩት ነው። በነገራችን ላይ አሁን ህወሓት የአጋር ነው፣ ህወሓት እየመጣ ነው፣ ህወሓት ከአብይ ጋር ነው መሰረታዊ ልዩነቱ የሚለው ጉዳይ ማሳያው ይሄ ነው። እኛ ነፃ ሀገር ነን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ማህተምና ጽሁፍ በዚህ ቤተክርስቲያን ይዛችሁ መንቀሳቀስ አትችሉም በሚል በራያ አካባቢ እየሆነ ያለው ይሄ ነው። እንግዲህ ነፃ ሀገር የሚለውን ሁሉም ሊያደምጠው የሚገባ ጉዳይ ነው። ዛሬ ከህወሓት ጋር የሚደረገው አጠቃላይ አጋርነትም ሆነ ከህወሓት ጋር ያለው ትብብር ነገ ራያን፣ ወልቃይትን፣ ጠለምትን ሰጥቶ ትግራይ ነፃ ሀገርን አዋልዶ እሱን አጅቦ አማራን በኪሳራ ለመመለስ ካልሆነ በስተቀር ሌላ ውጤት እንደሌለው ይሄ ማሳያ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሉ አጠቃላይ መዋቅር መፍረስ አለበት፣ ትግራይ የሚለው ነው መተካት ያለበት፣ እኛ ነፃ ሀገር ነን የሚል እንቅስቃሴ ነው የጀመሩት። የገንዘብ መሰብሰቢያ ደረሰኝ ሞዴል 30 ተብሎ የሚጠራው የህወሓት ታጣቂዎች ይዘው ለሰበካ ጉባኤዎቹ እንዲቀበሉ እያስገደዱ ይገኛሉ። በዚህም ቁጣ ተነስቷል። እንግዲህ በአጠቃላይ በራያና አካባቢ ያለው በህወሓት ሲኖዶሱ መንበረ ሰላም እያለ ራሱን የሚጠራው ቡድን የህወሓት ታጣቂዎችን ወረራ ትናንትና አስመልክቶ የነደ ጌታቸው ረዳ ትተውት የወጡትን አካባቢ የነጌታቸው ረዳን መዋቅር እናፈርሳለን ቢሉም ሶስት መሰረታዊ ጉዳዮችን እያሳኩ ነው የሚገኙት እነ ጀነራል ታደሰ ወረደ። አንደኛው የነጌታቸው ቡድን ይቃወመናል ያሉትን የፖለቲካ መዋቅርና ጊዜያዊ አስተዳደሩን ማፍረስ፣ ሁለተኛ በአካባቢው ታጥቆ ከአሁን በፊት ብልጽግና ሲያስተዳድር የአማራ ብልጽግና አካባቢው ላይ የነበረውን አጠቃላይ አስተዳደር መዋቅር የአማራውን ሙሉ በሙሉ ማፍረስና ትጥቅ ማስፈታት፣ የአማራ ተወላጆችን ማፈናቀል፣ ሶስተኛው ደግሞ በዚህ ትይዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅርን በማፍረስ ትግራይ የሚለውን ሀገር ተግባራዊ የማድረግ እንቅስቃሴ መሆኑን ሁሉም ሊገነዘበው ይገባል። መረጃዎችን የሚያሳዩት። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።